የሚሸጥ ቦታ ይዤላችሁ ቀርቤያለሁ። ወሎ ኮምቦልቻ ነው። ህጋዊ ካርታ ፕላን ያለው 200 ካሬ ነው። እጅጉን ይለያል። ለከተማም ቅርብ ነው፣ ለአስፋልትም ቅርብ ነው። አሁን ራሱ መስራት ትችላላችሁ። ከፈለጋችሁ በብሎኬት ከፈለጋችሁ በእንጨት መስራት ትችላላችሁ። ከላይ እስከታች ከአንደኛ ደረጃ እስከ መጨረሻ ደረጃ ድረስ በደንብ አድርጌ የዋጋ ልዩነቱንም በደንብ አድርጌ ግልጽ አድርጌ ነግራችኋለሁ። እንዲሁም እስከዛሬ የገዛችሁ አሁን ላይ ምን ያህል ያተርፋል ብላችሁ እንዲሁም እያሰባችሁና ምን ያህል ይገመታል እያላችሁ የምትጠይቁኝም አላችሁ። ዛሬ ግልጽ አድርጌ የምነግራችሁ ይሆናል። የዚህን የ200 ካሬ የማህበር ቦታ ዋጋ የምነግራችሁ ይሆናል። በቅድሚያ ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ፣ ነባሮች ደግሞ like like እያደረጋችሁ እስከ ቪዲዮ ፍጻሜ ድረስ አብራችሁን ቆዩ።
እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። በውጭ ሀገር ለምትኖሩ እህትና ወንድሞች እንኳን ደስ ያላችሁ። በአሜሪካና በአውሮፓ፣ በሳውዲና በዱባይ፣ በኩዌትና በቤሩት የምትኖሩ፣ በየትኛውም የዓለማችን ክፍል ሁናችሁ ቤትና ቦታ መግዛት ከፈለጋችሁ እኛ አለንላችሁ። እዛው ባላችሁበት ሁናችሁ ቤተሰቦቻችሁን በመላክ ብቻ የቤት ባለቤት መሆን ትችላላችሁ። ብዙዎች ቤተሰብ እየላኩ የቤትና የአፓርታማ እንዲሁም የኮንዶሚኒየም ባለቤት እየሆኑ ነው። እንድሪስ አብዱ ቲዩብ ሻጮች እና ገዢዎች የመሰከሩለት ቲዩብ። የምንሰጣቸው አገልግሎቶች በወሎ ዙሪያ ደሴና ሐይቅ፣ ወሎና ኮምቦልቻ እንዲሁም ከሚሴና ሀርቡ ህጋዊ የንግድና መኖሪያን ያካተተ አፓርትመንትና ኮንዶሚኒየም መግዛት ለምትፈልጉ በሙሉ በስልክ ቁጥራችን በ091425 7198 ወይም በ0966 388249 ሃሎ ይበሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም እንዴት ናችሁ? ውድና የተከበራችሁ የእንድሪስ አብዱ YouTube channel አድማጭ ተመልካቾች ሰላም ናችሁ? ከኛ ጋር ሁሉ ሰላም፣ ሁሉ መልካም ነው። ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቦታ የማህበር ነው። ህጋዊ ካርታ ፕላን ያለው 200 ካሬ ነው። ይህ ማህበር ከአሁን በፊትም አቅርቤላችሁ ብዙዎቻችሁ ከሀገር ውጭ ያላችሁ ቤተሰብ እየላካችሁ በእኔ ላይ አጋዝቻችኋለሁ። ዋጋ የተስማሙት ገዝተው ይሄዳሉ፣ ያልተስማሙት ይመለሳሉ። እንደዚሁም አንዳንድ ሰዎች ባለመወሰናችሁና እንደዚሁም እንደርሳለን በማለታችሁ ምን ያህል እንዳስመለጣችሁ ቦታ አሁን ላይ በፊት የገዙ ሰዎች ምን ያህል ተጠቃሚ እንደሆኑ ከአንደኛ ደረጃ እስከ መጨረሻ ደረጃ ላይ እየተሸጠ ያለው አሁን እየተጠራ ያለውና እየተገበያዩ ያሉትን ግልጽ አድርጌ እነግራቸዋለሁኝ። Like አድርጉ፣ ተከታተሉኝ። አንደኛ ደረጃ ላይ አሁን እየተጠራ ያለውና እየተሸጠ ያለው በፊት ታውቃላችሁ፣ እነግራችኋለሁ ማለት ነው፣ አስታውሳችኋለሁ። እንዲሁም ቪዲዮን መለስ በሉና እስኪ አዳምጡት ማለት ነው፣ ዋጋ የተናገርኩት ማለት ነው። አንደኛ ደረጃ ላይ አሁን እየተሸጠ ያለው 24 25 ድረስ ነው እየተሸጠ ያለው 200 ካሬው ማለት ነው። ሁለተኛ ላይ፣ ሶስተኛ፣ አራተኛ ላይ አሁን ላይ እየተሸጠ ያለው 2 ሚሊዮን 100 ሺህ 2 ሚሊዮን ድረስ ነው እየተሸጠ ያለው። ሶስተኛ ላይ እስከ 19 ድረስ 1 ሚሊዮን 900 ሺህ ድረስ ነው እየተሸጠ ያለው ማለት ነው። ልዩነት በጣም አለው ማለት ነው። ቢያንስ አሁን እዚህ ጋር 1.5 1.6 ሲባል የነበረ ቦታ 2.2 እየተባለ ነው ያለው አሁን ላይ ማለት ነው። እየተሸጠ ያለው እስከ 21 ድረስ 20 ድረስ እየተሸጠ ነው። 2 ሚሊዮን ድረስ እየተሸጠ ነው ያለው። ስለዚህ 3 ወር ባልሞላ ጊዜ ውስጥ ነው ይሄ እንግዲህ ማለት ነው። አይታችኋል። በቅርብ ጊዜ እንግዲህ ይሄንን ሳቀርብላችሁ ለአስፋልት ቅርብ ነው እያልኩ እየነገርኳችሁ የሚያስከደውን ደቂቃ በእግር ምን ያህል እንደሆነ እየነገርኳችሁ አቅርቤላችኋለሁ። ወደ አሁኑ የገዛችሁ ሰዎች ተጠቃሚ ነው የሆናችሁት ማለት ነው። በእኔ ላይ መታችሁ እስከ 1.3 50 ድረስ የገዛችኋላችሁ፣ 1.4 የገዛችኋላችሁ፣ 1.2 50 የገዛችኋላችሁ። ስለዚህ እስኪ አሁን ላይ የእናንተ የጎረቤት ቦታ ስንት እየተሸጠ ነው? ስንት እየተጠራ ነው? እስቲ አጣሩ። በሰውም ሆነ እንደዚህ በዘመድ በጓደኛ በወንድም በአባት ያስገዛችሁ ሰዎች እስኪ አጣሩ ማለት ነው። አሁን ላይ ያለውን ጭማሬ ማለት ነው። ስለዚህ እናንተ ያልገዛችሁ ሰዎች እንደርሳለን ባዎች ቀስ ብለን እንገዛለን ከተቸገረ ላይ እያላችሁ የምታስቡ ሰዎች ማለት ነው በጣም ነው የተሸወዳችሁት ማለት ነው። ወዲያውኑ ገዝታችሁ ቢሆን ተጠቃሚ ነበር የምትሆኑት ማለት ነው። ሀያ አሁን እስኪ ወኪሎቻችሁን ላኩና ቤተሰቦቻችሁን ላኩና በእኔ ላይ አይደለም በሌላ ሰው ላይ ላኩና እስኪ እዚህ ማህበር ላይ አንደኛ ደረጃ ላይ ዋጋው ስንት ነው እስከ ስንት ይሸጣል ብላችሁ ጠይቋቸው። መልሱን ከነሱ ታገኛላችሁ። ከዛም ትክክለኛውን ትረዳላችሁ ማለት ነው። ቢያንስ እኔ እዚህ ጋር ሳቀርብላችሁ ወዲያውኑ ሳቀርብላችሁ በጣም ተመጣጣኝ ዋጋ ነበረ፣ አሪፍ ዋጋ ነበረ። አሁን ላይ በፊት ከዛሬ 2 ወር በፊት የገዙ ሰዎች እስከ 1.4 1.3 50 የገዙ ሰዎች አሁን ላይ 2 ሚሊዮን 200 ሺህ ድረስ ገብቷል ማለት ነው። ስለዚህ በአጭር ጊዜ ውስጥ ተጠቃሚ ሆኑ ማለት ነው። እንኳን ሌላው ቀርቶ አይደለም ሁለት ቦታ የገዛ ሰው ቤት ገዛ ማለት ነው።
እናንተ እንደዚህ ብዬ ስላችሁ ቤት እየገዛችሁ ትገኛላችሁ ብዬ ስላችሁ ከሀገር ውጭ ያላችሁ አንዳንድ ሰዎች ምን ትላላችሁ? እንዴት ተብሎ ነው ቤት የሚገዛው ቡልኬ ቤት እያላችሁ የምታስቡ ሰዎች አላችሁ። የእናንተ ፍላጎትና የእናንተ ውሳኔ ነው ያ እንደዛ የሚያደርጋችሁ ማለት ነው። እኔ እንደዚህ ብዬ ስነግራችሁና ሳስረዳችሁ ኑቶሎ በእኔ ላይ ግዙ እያልኳችሁ አይደለም። በማንኛውም ሰው ላይ ሄዳችሁ መግዛት ትችላላችሁ። ስትገዙ አጣርታችሁ ግዙ። ከማን ላይ እንደምትገዙ፣ ያ ሰው ፈጣሪውን ይፈራል አላህን ይፈራል አይፈራም የሚለውን ነገር አጣርታችሁ ሰበቡን አድርሳችሁ ግዙ። ያው ሰው ሸንኮራ አይደለም፣ ተቀምሶ አይገዛም። ሰበቡን አድርሳችሁ የመጣው ነገር ያኔ ለወደፊት ቢያንስ አይጸጽታችሁምና ለዛም ነው እንደዚህ ልላችሁ የቻልኩት። የቻናሌ ቤተሰቦች ብራችሁን ባንክ ቤት ያስቀመጣችሁ ሳትወስኑ ቀርታችሁ ማለት ነው። ምን ያህል አተረፋችሁ? ስንት ብርስ አገኛችሁ? እስኪ ጓደኞቻችሁን ወዲያውኑ የገዙ ሰዎች ከነሱ ጎን የሚሸጠውን ቦታ ጠይቁ። ከዛ ለውጡን ታወታላችሁ። የእናንተ ብር ደግሞ ባንክ ቤት ተቀምጦ ስንት ብር እንዳተረፈ እንድትነግሩኝ comment ላይ ማለት ነው። በውስጥ የምታናግሩኝና record ጽሁፍ የምታስቀምጡ ሰዎች ገዢ የሆናችሁ ብቻ አናግሩኝ። ያልገባችሁ ነገርና እንደዚሁም ደግሞ ያልተረዳችሁት ነገር ካለ comment አድርጉልኝ። ቀጣይ ላይ ስመጣ ግልጽ አድርጌ እነግራችኋለሁ፣ አብራራላችኋለሁ ብዬ ነግሬያችኋለሁኝ። እንደዚህ ቶሎ አልመለስክም ብላችሁ መቆጣት የለባችሁም። እኔ ሰው አለይም፣ ሰው አላባድልም። በቃ መጀመሪያ ለቀደመ ሰው ነው የማስተናግደው። እኔ እዚህ ጋር መጥቼ በቪዲዮ የምናገረው እንዳትቀየሙ የምላችሁ ለምን ይመስላችኋል? ቀን ቀን እናንተ ቤተሰቦች ጋር ስለምውል ማታ ማታ ነው እንደዚህ የምመልስላችሁ ማለት ነው። ሰዓት ከሄደ በኋላ የምተኛው ራሱ ከ9 ሰዓትና ከ8 ሰዓት በኋላ ነው የምተኛው። እስከ ደከመኝ ድረስና እንቅልፌ እስከመጣኝ ድረስ እመልስላችኋለሁ፣ አስተናግዳችኋለሁ ማለት ነው። ስለዚህ ልትረዱኝ ይገባል። እናንተ መልእክት አስቀምጣችሁ ለምን ውሎ አያድርም፣ በሁለተኛው ቀን ለምን አልመልስላችሁም? መቀየም የለባችሁም። በዚህ መጥቼ ተናግሬ አስረድቻችሁ እንዴት ልትቀየሙ ትችላላችሁ? ውድ የቻናሌ ቤተሰቦች ለዛሬ ይዤላችሁ የቀረብኩት ቦታ ተመጣጣኝ ዋጋ ነው። 200 ካሬ ነው ብያችኋለሁ። መግቢያ ላይ እንደሰማችሁኝ ዋጋው 1.450 ነው። ድርድር አለው። ገዢ የሆናችሁ ስልክ ቁጥር መግቢያ ላይ አለላችሁ፣ ማናገር ትችላላችሁ። አስባችሁ ወስናችሁ ቤተሰብ ላኩ፣ አስተናግድላችኋለሁ። ከእናንተ የሚጠበቀው አቅማችሁ ከሚፈቅደው አካባቢ ላይ መወሰን ብቻ ነው። እንደዚህ ህጋዊ ሆኖ ተከተማ የተወሰነ ራቅ አለብኝ ማለት የለባችሁም። በቃ አቅም ካላችሁማ ይሄው አቅርቤ ያለሁኝ እኮ ለእናንተ ማን ነው። ስለዚህ ከኔ የጎደለ ነገር የለም፣ አቅርቤላችኋለሁኝ። እስኪ ምንድነው ያጎደልኩባችሁ ማለት ነው? ቤት፣ ቦታ፣ አክሲዮን፣ አፓርታማ፣ ኮንዶሚኒየም እያቀረብኩላችሁ ነው ያለሁት ማለት ነው። ምናልባት ይሄን እንደዚህ ብዬ ስናገር እስከዛሬ የማትከተሉኝና አሁን በቅርብ ጊዜ ቤተሰብ የሆናችሁ ትኖራላችሁ። ግቡና እስኪ ቤቴን ጎብኙት ማለት ነው። 620 ምናምን ቪዲዮ ነው የለቀኩት ማለት ነው። ግቡና ጎብኙት። የተሸጠው ተሸጧል፣ ያልተሸጠው አልተሸጠም ብዬ አስተናግዳችኋለሁኝ። አሁን ይህን ቪዲዮ ለእናንተ ስሰራላችሁ ሰዓት ሄዷል። 6 ሰዓት ከምናምን ሆኗል። አሁን ነው የምለቅላችሁ፣ ምክንያቱም ቀን መልቀቅ ስለማልችል ማለት ነው። ይሄንን ልትረዱኝ ይገባል። ብዙዎቻችሁ እንኳን የምትረዱኝ ናችሁ። ከምንም በላይ በውስጥም እንደዚህ መልእክት ስታስቀምጡ በተመቸ ሰዓት መልስ የምትሉ ናችሁ። አንዳንዶቻችሁ እንደዚህ የምትቀየሙና የምትከፉ ሰዎች እባካችሁን በተደጋጋሚ እንደዚህ የምነግራችሁ እንዳትከፉብኝ ነው። ለዛም ነው የቻናሌ ቤተሰቦች አዲስ ማህበር በሚመራ ሰዓትም እየላችሁ እቀርባለሁ። ደሴ፣ ሐይቅ፣ ኮምቦልቻ እንዲሁም ሀርቡ፣ ሸክላ፣ ቱቼ፣ ወሎ ኬሚሴም እየላችሁ እቀርባለሁ። ለዚህ ለ YouTube channel አዲስ የሆናችሁ subscribe አድርጉ። የደወል ምልክቱ ስትጫኑ ሁሌ የምለቀው ቪዲዮ ይደርሳችኋል። አብራችሁ ስለቆያችሁ ከልቤ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ሁኑ። እወዳችኋለሁ።